ኖርዌይ በአማርኛ ነጻነት ነኝ May 12። የዛሬ ወሬ ስለ ኑሮ ውድነት፣ ስለ ኖርዌይ በአማርኛ እገዛ ስለማግኘት እና ደግሞ ሌሎች ስላሉኝ እቅዶች መናገር እፈልጋለሁኝ። በተለይ ኖርዌይ ውስጥ ስላሉ ነጋዴዎች ከእነሱ ጋር የተያያዘ አንዳንድ ነገሮች ያሰብኳቸው ነገሮች አሉ። ተከታተሉኝ። የመጀመሪያው ወሬ የኑሮ ውድነት ነው። የኑሮ ውድነት በጣም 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 እየጨመረ ነው በዓለም ዙሪያ፣ ኖርዌይ ውስጥም እየጨመረ ነው። ኖርዌይ ውስጥ የጨመረው ከዚህ በፊት ታይቶ በማይታወቅ በ14 ዓመት ውስጥ የዚህን ያህል ጨምሮ አያውቅም። ከ5 ምናምን percent በላይ ጨምሯል የኑሮ ውድነት። ያ ማለት ምንድነው? ነዳጅ ስንቀዳ በጣም ውድ ነው የሚሆነው። አሁን እንዳያችሁት እስከ 25 ክሮነር አካባቢ እየደረሰ ነው። ምግብ እየጨመረ ነው። የአውሮፕላን ትኬቶች በጣም እየጨመሩ ነው። ብዙ ነገሮች እየተወደዱ ነው። የዚህ ምክንያት ቀጥታ ከጦርነቱ ጋር ይገናኛል። ጦርነቱ እንዲሁም ደግሞ በኮሮና ጊዜ ተዘጋግቶ የነበሩትና ያልመጡ እቃዎች እነዚያ ነገሮች ስለነበሩ እነሱ እንዲወደዱ አድርገዋቸዋል። እንግዲህ የተቻለንን ማድረግ ነው በመቆጠብም በምንም ይሁን። ሁለተኛው ምንድነው እና ቆንጆ ዜና ምንድነው? ኖርዌይ በአማርኛ ይሄ አሁን የሚያደርገውን ስራ እንዲቀጥል የገንዘብ እርዳታ ከመንግስት ተሰጥቶታል። በጣም ደስ ብሎኛል። ያ ማለት አሁን ለሚቀጥሉት ዓመት ቢያንስ ይሄን ዓመት መጨረሻ ድረስ እንደገና እንቀጥላለን። ዞሮ ዞሮ ሀሳብ አለኝ፣ እነሱ አገዙም አላገዙም ሀሳብ አለኝ። መታገዙ በጣም በጣም ጥሩ ነው። ይህን ከምንድን ጋር የተያያዘው? የእኛ ማህበረሰብ በቂ information እንዲያገኝ፣ የእኛ ማህበረሰብ ደግሞ ከዚህ ማህበረሰብ ጋር የበለጠ እንዲተሳሰር የሚያደርጉትን information ኖች እየፈለጉ ለእናንተ ማቅረብ ነው። በጣም ደስ ብሎኛል። ደስ ይበላችሁ። ከዚህ ጋር ተያይዞ አንድ ማድረግ ያሰብኩት ነገር ምንድን ነው? ከዚህ በፊት ማስቤ ነበረ። ኖርዌይ ያሉ ነጋዴዎች፣ አበሻ ነጋዴዎች አላችሁ፣ ብዙ ነገር ያስተካከላችሁልን፣ ከእንጀራ ማምጣት ጀምሮ ብዙ ለእኛ የሚያስፈልጉ ነገሮች አምጥቶ እስከ ማቅረብ፣ ነገሮችን እስከ ማቅለል ብዙ እያደረጋችሁ ያላችሁ ነጋዴዎች አላችሁ። ሱቅ ያላችሁ ይሁን፣ ካፌ ያላችሁ ይሁን፣ ወይ ደግሞ የፈለገ አይነት ንግድ ያላችሁ ሰዎች እዚህ ፕሮግራም ላይ ያሰብኩት ነገር ምንድን ነው? የሁላችሁንም ስራ ማስተዋወቅ ነው። እና አንዱ እቅዴ ምንድን ነው? የአንድ የነጋዴዎች ሳምንት በሚል አንዱን ሳምንት ምናልባት June ላይ አካባቢ እንደዛ ማድረግ ነው። ሀሳቡ እናንተ ማበረታታት ነው። ሌሎች ደግሞ ንግድ ዓለም ውስጥ መግባት የሚፈልጉትን አበሾች ደግሞ የበለጠ ማበረታታት ነው። ምክንያቱም more ብዙ ነጋዴዎች ባሉ ቁጥር ብዙ ደግሞ እኛም ተጠቃሚዎች እንሆናለን። የሚያስፈልጉ ነገሮች ደግሞ እዚሁ ቅርባችን ይመጡልናል። አሁንም እየተደረጉ ነው ያሉ ውድድሮች አሉ። ደስ ይለናል ለእኛ ለተጠቃሚዎች በተለይ። ስለዚህ ይሄ ከማበረታታት ጋር የተያያዘ ነው። ሁላችሁም ምንም አይነት ንግድ ያላችሁ ሰዎች ካላችሁ ወይ ደግሞ ንግድ ያላችሁ ሰዎች ኖርዌይ ውስጥ ያላችሁ ሰዎች ካላችሁና እንዲተዋወቅላችሁ ማህበረሰቡ የኛ ማህበረሰብ እንዲያውቅላችሁ የምትፈልጉ ሰዎች እኔ ለጊዜው ያሰብኩት ምንድን ነው፣ ከ1 እስከ 2 ደቂቃ የሚሆን ቪዲዮ ሰርታችሁ ትልኩልኛላችሁ። እዛ የነጋዴዎች ሳምንት የምልበት ጊዜ ላይ የእያንዳንዳችሁን ተራ በተራ እለቀዋለሁ። የእኛ ማህበረሰብ ያውቀዋል። እናንተ ደግሞ ሙያችሁ ወይ ደግሞ ስራችሁ ይተዋወቅላችኋል። ይሄ ነው እንግዲህ ለጊዜው ያለኝ እቅድ። ሌላው የመጨረሻው እቅዴ ምንድን ነው? አሁን ከዚህ ወቅት ጋር የተያያዘ የአለርጂ ጉዳይ አለ። አለርጂ ብዙ ሰዎች አለርጂ እዚህ ሀገር ከመጣን የሚይዘን ሰዎች አሉ። እኔ የለብኝም thanks God። ግን አለርጂ ስለ ብዙ የማናውቃቸው ነገሮች አሉ። ከአለርጂ ጋር የተያያዙ ነገሮች የዛ ባለሙያ ሰው ካለ መሳተፍ የሚፈልግ ደግሞ እኔ ደግሞ እንደዚሁ ፈልጌ ካገኘሁኝ እዚህ ጋር ጋብዤ ለእናንተ የተሻለ መረጃ ወይ ደግሞ የተሻለ እውቀቱ እንዲኖራችሁ ለማድረግ እቅድ አለኝ። ስለዚህ አሁን summer ኡ እየመጣ ነው። ፀሐይዋ ትበራለች፣ ትጠፋለች። የመጨረሻው ምክሬ ፀሐይዋ ስትወጣ ተጠቅሙባት ነው። ፀሐይዋ የምትወጣው ለሁላችንም ነው። ብዙ ሰዎች እሰማለሁኝ፣ ፀሐይዋ ለኖርዌጂያኖቹ ወጣችላቸው ምናምን ስትሉ እሰማለሁኝ። ፀሐይዋ ለሁላችንም የምትወጣው። ልጆቻችሁን ይዛችሁ ራሳችሁን ወጥታችሁ ጓደኞቻችሁን አግኝታችሁ ፀሐዩን ወቅቱን ተጠቀሙበት። ምክንያቱም አጭር ጊዜ ነች የኖርዌይ summer። ቤታችሁን፣ ግቢያችሁን ደግሞ ያላችሁን ነገር በማሳመር summer ኡን ከልጆቻችሁ ጋር ወይም ከቤተሰባችሁ ጋር ተጠቀሙበት። ያለበለዚያ ረዥም winter ነው የሚሆነው። በጣም depressing ነው የሚሆነው። ስለዚህ ትልቅ እንግዲህ ኑሮ ቢወደድም ምን ቢልም ትልቅ ለእኛ ለኖርዌይ በአማርኛና ለተከታታዮቼ ትልቅ ዜና ነው የአንድ ዓመት እገዛ ማግኘቱ። ደስ ብሎኛል። መልካም መልካም ቀን።